በመካከላችን እየጎዳን ያለ የማንነጋገርበት taboo የሆነ ትልቅ ነገር አለ።
ጨካኝና አደገኛ የሆነ ግብረ ሰዶማዊነት ነው ኢትዮጵያ ውስጥ ያለው።
ልጅ ጎረቤት ተጥሎ የማይኬድበት ሁኔታ ውስጥ ነው ያለው።
ብር ይሰጧቸዋል። ለብሩ ብለው ይታለላሉ። ከዛ ፊስቱላ case ይይዛቸው።
አርቲስቶች አሉ፣ መንግስት ባለስልጣናት አሉ። እነዚህን ሰዎች ካጋለጥን እኛ ደግሞ ህይወታችን ይጠፋል።
በጣም አስጨናቂው ነገር አንዳንድ ጊዜ ልጆቻችንን ሊያጠቃ የሚችለው የገዛ አባታቸው
እንደዚህ ያለው ጥቃት ከማንም ሰው ሊመጣ ይችላል። ከራስ አባት ቅርብ ከሚባለው ሊመጣ ይችላል። አጎት ከሚባል፣ እንደነዚህ አይነት ሰዎች ደግሞ ሌላው በኢኮኖሚ ሊመጡ ይችላል። Teenage ልጆችን ስንልክ ወደ ውጭ ከኢትዮጵያ ሲወጡ ወዴት ነው የሚሄዱት፣ ማን ጋ ነው የሚሄዱት የሚለውን በጣም ጥንቃቄ ማድረግ አለብን።
እንደዚህ አይነት ጥቃት የደረሰባቸው ልጆች ምን አይነት ወጣ ያሉ ባህሪዎች ሊኖሩ ይችላሉ?
አንዳንዴ ህጻናት ከሆኑ እዛ ቦታ ስነካቸው የመከልከል፣ ሲሸኑ ማቃጠል አላት፣ የተለያየ ህመሞች መምጣት፣ ከፍ ሲሉ ደግሞ ቤት ውስጥ ዘግቶ መቀመጥ፣ አለማውራት፣ depression ውስጥ መግባት።
አንድ እናት ከኢትዮጵያ በደንብ እንኳን የማታውቀውን ባል አግብታ መጥታ የ1 ዓመት ተኩል ልጇን እንዲህ አይነት abuse ሲደርስበት ከዚች እናት ምን መማር አለብን? በዛውም single mom ኦች ሆነው በጣም የዋህ አሉ፣ ትንንሽ ልጆች የያዙ ምን አይነት sign ኦችና ምን አይነት ጥንቃቄዎች ያድርጉ?
በቤተ ክርስቲያን ሽፋን በ mosque ም ሊሆን ይችላል። የሀገር ሽማግሌ ነው፣ አስታራቂ ነው፣ ልጆች ይወዳል ምናምን በመባል መታወራል። ግን ይሄ ነገር ሁሉ ጋር ነው ያለ እና ልጆቻችንን ስንጠብቅ ከሁሉ ነው።
በዚህ ዙሪያ ላይ እናቶች እንዲህ አይነት ነገር ሲያነሱ ወንዶቹም panic የሆኑና አደጋ የሚፈጥሩበት ነገር አለ። ስለዚህ ከ safety አንጻር ምንድን ነው እናቶች ማወቅ ያለባቸው?
በውጭ ሀገር ውስጥ እንደዚህ አይነት ነገር ሲያዩ right away እንዲህ አደርግሃለሁ እንዲህ አደርግሃለሁ ከማለት ሐኪም ቤት መውሰድ ነው። ከዛ ሐኪም ቤቱ ሪፖርት ያደርጋሉ፣ እነሱ follow up አድርገው ይይዙታል።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። እጅግ በጣም ጠቃሚ የሆነ፣ በተለይ ወላጆች ወይም ደግሞ ወደፊት ልጆች ለመውለድ ሀሳብ ያላችሁ ይሄንን ቪዲዮ በጥሞና እንድታዳምጡት፣ like እያደረጋችሁ ሰው ጋር እንዲደርስ እንድትተባበሩን ስል በትህትና መጠየቅ እፈልጋለሁ። ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ እላለሁ። ሳርዬ፣ ድጋሚ ስለተገናኘን እጅግ በጣም ደስ ብሎኛል። ዛሬ በጣም ጠቃሚ የሆነ፣ ለመነጋገር ቢከብድም፣ እንኳን ለመነጋገር ለማሰብ የሚከብድ ጉዳይ ቢሆንም ግን ግድ የሆነ፣ እንደ ወላጅ እንደ ማህበረሰብ መነጋገር ያለብንን ጉዳይ ይዘሽልን ስለመጣሽ እጅግ በጣም አድርጌ ላመሰግንሽ እወዳለሁ። እንኳን ደህና መጣሽ።
በጣም አመሰግናለሁ ኪድዬ ስለጋበዝሽኝ። ስሜ ሳራ ዘመኑ ይባላል። የምኖረው በ Northern ቨርጂኒያ አሜሪካን ውስጥ ነው። የሁለት ልጆች እናት ነኝ። ባለትዳር ነኝ። በሙያዬ ነርስ ነኝ። Nursing instructor ም ነኝ።
መልካም ሳርዬ፣ ዛሬ የተገናኘነው ከመጽሐፍሽ አንዱ part ቢሆንም እንኳን ነገር ግን ሰሞኑን በተለይ የምናነሳው በመካከላችን በጣም ያለ፣ እየጎዳን ያለ፣ የማንነጋገርበት taboo የሆነ ትልቅ ነገር አለ።
ከበስተጀርባ ኢትዮጵያ ውስጥ ያለውን የግብረ ሰዶም እንቅስቃሴ የሚያቀጣጥል አካል አለ።
ቤት ስገባ አንሶላ ደም ነው፣ ከንፈሩ ሁሉ ደም ነው።
እኔ ልጆቼን በዋጥኳቸው ነው ያልኩት።
አገልጋይ ከሚባሉት መካከል ጥቂት የማይባሉ ሰዎች ግብረ ሰዶማውያን አሉ።
ልጆቻችንን ስናሳድግ ብዙ ጊዜ የሚያስጨንቀን እንደ ወላጅ ምን አበለዋለሁ፣ እንዴት ነው ማኖረው፣ ጤነኛ ነው ወይ የሚለውን ነው እንጂ ትልቁን ትልቁን ነገር ልጅን እንዴት አድርጎ safe አድርጎ ማሳደግ፣ እንዴት ነው ይሄ ልጅ protect ማረገው የሚለውን አብዛኞቻችን አናስተውልም። በዛም የተነሳ ልጆቻችን እየተበሉብን ነው። ከዚህ ላይ ተንደርድረን ብንነሳ፣ በተለይ ደግሞ sexual abusing ዙሪያ አንቺ ምን ትያለሽ ስለ safety ሲነሳ?
አዎ፣ ልክ ነሽ ኪድዬ። ልጆቻችን ወልደን ስናመጣ ብዙ ጊዜ ወላጅ የሚያሳስበው ምንድን ነው? አንደኛው ያው ምን አበለዋለሁ፣ ምን አጠጣዋለሁ ነው። ሲቀጥል ስነ ስርዓት ይያዝ ነው። ሲቀጥል በትምህርት ጎበዝ ይሁን ነው። በቃ ራሱን በኢኮኖሚ በኋላ እንዴት ያሳድጋል የሚለው ላይ ነው focus ኣችን ያለው።
ነገር ግን
ልጆቻችንን ስንንከባከብ ማብላትና መጠጣት ብቻ አይደለም። ዋናው ነገር ደግሞ ራሳቸውን እንዴት ይጠብቃሉ የሚለውን ማስተማር አለብን ለልጆቻችን ከልጅነት ጀምሮ። ያንን ለማድረግ ደግሞ እኛ ማወቅ አለብን ከምን ከምን ነው የምንጠብቃቸው። ልክ ከሰው፣ ከሌላ ሰው፣ ከ stranger ልጆቻችንን መጠበቅ አለብን። እሱን እናውቃለን። ውጭ ሰው አታናግሩ፣ ይሄ ሰው ይዟችሁ እንዳይሄድ እንደዚህ እንላለን። እሱም ጥሩ ነገር ነው። ሌላ ግን እራሳችን ስር አጠገባችን ያሉ የምናምናቸው ልጆች፣ አሁን ሰዎች እየሰማን ከብዙ ቦታ እየሰማን ነው፣ እያየን ነው። በውጭ ሀገርም ጥናት ተደርጎ ራሳችን አጠገባችን ያሉ ሰዎች ናቸው ልጆቻችንን እየጎዱብን ያሉ፣ የምናምናቸው ሰዎች፣ ሴቶቹንም ወንዶቹንም እያጠቁብን ያለው። እኛ ደግሞ ብዙ ጊዜ ሴቶች ልጆቻችንን ብቻ ነው የሚመስለን፣ ግን በአሁን ጊዜ ልጆች ወንዶቹም እየተጠቁ ነው። እንደዚህ አይነት ነገር እያለማመዷቸው ማለት በ sexual እንትን ልጆቹ እንደ ጥፋተኛ እያስቆጠሩ ብዙ ነገር እየሰማን ስለሆነ መነጋገሩና ወላጆች እንዲያውቁ ራሳቸውን ታጥቀው ራሳቸው አውቀው ልጆቻቸውን እንዲጠብቁ ማድረግ አስፈላጊ ነው።
መልካም። ልጆችን ማስተማር ከሚለው እንጀምርና ለምሳሌ ሰሞኑን የለቀቅነው አንድ ፕሮግራም አለ። እዛ comment ላይ አንድ እናት በጭንቀት የጠየቀችው ነገር አለ። ይህንን ነገር እንዴት ነው ከልጄ ጋር ማውራት የምችለው? በተለይ ደግሞ እኛ ባህል፣ ሃይማኖት፣ አስተዳደጋችን ይገድበናል። ስለነገርናቸው የምናስተምራቸው የሚመስለን ሁኔታ አለ እና እናቶች አባቶች ይህንን ሲሰሙ የትኛው እድሜ ላይ ልጆችን እናስተምር? ስናስተምራቸውስ ከምን እንጀምር?
በጣም ጥሩ ጥያቄ ነው። ማስተማር ልጆቻችንን በጣም ያስፈልጋል። አሁን ከ5 ዓመት በታች ያሉ ልጆችን እኛ መንከባከብ፣ እኛ መጠበቅ አለብን። ማን ጋር ነው የሚሄዱት? ሰውነታቸው daycare ስንልክ የትም ሲሆኑ ሰውነታቸውን አገላብጦ ማየት ያስፈልጋል። ነካክቷቸው እንደሆነ። ከዛ ደግሞ understand ማድረግ ሲጀምሩ ትንሽም ቢሆን የ2 ዓመት ልጅ ከዚህ circle square ይሰራል። አሁን ከደረት እስከ ታች እስከ ጭን አድርጎ እዚህ ውስጥ ማንም እንዳይነካ ከኔ በስተቀር፣ አንድ ነገር ሰው ከነካ እኔ ጋር መተህ ንገረኝ ብሎ መንገር ለልጆቹ እየደጋገሙ መንገር። ከዛ ልጆቹ ትክክል እንዳልሆነ ያውቃሉ። መንገር መጥተው ይነግሩናል። እና ለልጆቻችን ሁልጊዜ ትክክለኛውን ነገር ማስተማር፣ ይለምድብኛል፣ መጥፎ ነገር ማስተማር ነው የሚለው አስተሳሰብ የተሳሳተ አመለካከት ነው። ምክንያቱም ትክክለኛውን ነገር ስትነግሪያቸው፣ ትክክል ያልሆነውን ነገር ስትነግሪያቸው ይለያሉ። በተለይ ትክክል ይሄ ነገር መነካት የለበትም እያሉ ያለ ልጆቻችን ካስተማርናቸው የሆነ ወጣ ያለ ነገር ሲያዩ መጥተው ይነግሩናል። ካልነገርናቸው ግን አያውቁትም። ስለዚህ ማስተማር ያስፈልጋል። ከዛ ደግሞ እያወቁ ሲሄዱ፣ እኛን በደንብ መግባባት ሲጀምሩ ማንም ሰው እንዳይነካችሁ እያልን በግልጽ መናገር ያስፈልጋል። ትክክል እንዳልሆነ፣ ማንም ከነካችሁ እኔ ጋር መታችሁ ንገሩኝ ብሎ መንገር ያስፈልጋል። ሌላው ከሌላ ሰው ጋር ይሄ አጓጉል የሆነ ሚስጥራዊነት፣ አጓጉል የሆነ ጥቅም እያመጡ ልጆችን በስጦታ ሲያታልሉ ሲነግሩ ያንን መንቃት አለብን። ለምን ብለን ማየት አለብን። ልጆቻችን ከኛ ጋር ነው ሚስጥር መሆን ያለበት እንጂ ከሌላ ሰው ጋር አይደለም። ሚስጥረኛዬ ነው አይባልም። ከኛ ጋር ነው መሆን ያለበት። የማያስፈልግ ደግሞ ወጣ ያለ ስጦታ እያመጣ ሲሰጥ ለምንድን ነው ብሎ መጠየቅ ያስፈልጋል። ልጆቻችሁን አጓጉል ሰዓት ላይ ይዤ ልውጣ፣ ላዝናና፣ እኔ ጋር ይደር ይሄ ልጅ ሲል ወይ ይቺ ልጅ ይደሩ ሲሉ ልጆቻችንን ማስቆም፣ መከልከል red flag መሆን አለበት ብዬ አስባለሁ።
መልካም። በጣም አስጨናቂው ነገር ስንናገረውም ስንሰማው ተይው ማውራቱን ስናስበውም የሚያስጨንቀው አንዳንድ ጊዜ ልጆቻችንን ሊያጠቃ የሚችለው የገዛ አባታቸው መሆኑን ይሄ የደረሰባቸው እናቶችም በተለይ ደግሞ በሰሞኑ ዝግጅት እየደወሉ ሕግ ሰፍኗል፣ ማህበረሰቡ ሰልጥኗል ተብሎ የሚታሰብበት ካናዳና አሜሪካ ላይ ይሄንን ከኢትዮጵያን እናቶች መስማት ምን ያህል ልብ እንደሚሰብር፣ አሳስረሸዋል፣ ደውለሻል ፖሊስ ሲባል አይ ማሳሰር አልፈልግም እንደዚህ አልልም የሚል አይነት መልስ መስማት አደገኛነቱን እጅግ በጣም ያሳያል። ልጆቻችንን ብዙ ጊዜ ከጥቃት መጠበቅ ሲባል አንቺው መጽሐፍ ላይ እንደተናገርሽው ልብሱ የቆሸሸ፣ ወጣ ያለ ምግባር ያለው፣ ዱርዬ የምንለው በማህበረሰቡ ይመስለናል። ነገር ግን ጥናቱ ደግሞ የሚያሳየው ሌላ ነው እና በዚህም ላይ እስቲ ምን አይነት ግንዛቤ መጨበጥ አለብን ብለሽ ታስቢያለሽ?
እንደዚህ ያለው ጥቃት ከማንም ሰው ሊመጣ ይችላል። ከራስ አባት ቅርብ ከሚባለው ሊመጣ ይችላል። አጎት ከሚባል ሊመጣ፣ የቅርብ ጓደኛ ሆኖ በተለይ economically እረዳለሁ ብሎ ወይ emotionally አደርጋለሁ ብሎ የሚገባ፣ ከዛ እነዚህ ሰዎች groom ነው የሚያደርጉት። በተለይ ሲገቡ ከእናት ጋር ወይ ከአባት ጋር ጥሩ ግንኙነት ይኖራቸዋል። ልጆቹን ሲያስቡ ማለት ነው። Manipulate ማድረግ ይጀምራሉ። ከዛ ልጆቹ አንድ እንኳን ቢደረግባቸው በወላጆቻቸውና በዛ ሰው ጋር ያለው መካከል ያለው ግንኙነት እንዳይፈርስ ራሱ ይጠነቀቃሉ። ሌላ ኃላፊነት ነው የሚሸከሙት ይሄ ጥፋቱ እንኳን ደርሶባቸው። ስለዚህ ልጆቻችን ጋር እኛ ጋር የሚገባውን ሰው ማወቅ ያስፈልጋል። እንደነዚህ አይነት ሰዎች ደግሞ ሌላው አሁን ለምሳሌ እኛ ሀገር ውስጥ በኢኮኖሚ ሊመጡ ይችላሉ። ትልልቅ ያሉ ልጆች ካልተረዱ፣ እነዚህ ልጆች ትልልቆቹ ካልተረዱ፣ ካላወቁ፣ ለቤተሰቦቼ አሳልፋለሁ የሚል teenager የሚል ከፍ ያለ እንደዚህ መጥቶ እንዲህ እኮ ብትሆን ይሄን ያህል ብር ታገኛለህ እንዲህ ስትል የዛም መጥፎነት እንደዚህ አይነት ነገሮች ጥሩ እንዳልሆኑ ካላወቀ፣ ካልተረዳ ቀደም ብሎ ሊታለል ይችላል፣ ወደዛ ነገር ሊገባ ይችላል። Teenage ልጆችን ስንልክ ወደ ውጭ ከኢትዮጵያ ሲወጡ ወዴት ነው የሚሄዱት? ማን ጋ ነው የሚሄዱት? እንዴት ነው የሚሄዱት የሚለውን በጣም ጥንቃቄ ማድረግ አለብን። እንዳልሽው ደግሞ ከደረሰ በኋላ ማደባበሱ ባሌ ነው or ወንድሜ ነው or አጎት ነው ወይ የቅርብ ወዳጄ ነው እያልን ማደባበሱ በጣም ትልቅ አደጋ አለው። አንደኛ ይሄ crime ነው፣ by the way crime ነው። ሲታወቅ ያደባበሰው ሁሉ ሰው ተጠያቂ ነው። ምክንያቱም ይሄ underage ልጆችን እንደዚህ ማድረግ ትልቅ crime ነው። ስለዚህ እንደ መተባበርም ነው። ሌላው ደግሞ እሺ ይሄንን ደባበስኩት፣ ከዛስ የሚቀጥለው ልጅ፣ ከዛስ ይሄ ሰው እኮ የሚቆም አይደለም፣ የሚቀጥል ነው። ማህበረሰብ ውስጥ መርዝ እንደማስቀመጥ ማለት ነው። እንደ በሽታም ነው። እነዚህ ሰዎች አያቆሙም ነው የሚባለው እንደሚነግሩን ባለሙያዎቹ። እዚህ ሀገር እንኳን እንደምታውቂው ውጭ ሀገር እንደዚህ የተደረገበት ሰው፣ ልጆች እንዲያደረገ ሰው register ውስጥ ይገባል። ሰፈራችን ውስጥ አሁን zip code ብትከቺ እንደዚህ አይነት ሰው እዚህ ቤት ተከራይቷል ብሎ ይነግሩሻል። ምክንያቱም ላያቆም ይችላል። ስለዚህ ልጆቻችንን እንድንጠብቅ እንኳን ቤት ውስጥ አደባብሰን ቁጭ ብለን፣ ይሄ ቀላል ነገር አይደለም። ልጆች ውስጥ ላይ የሚደርሰው አደጋ ከደረሰበት በኋላ እንደገና የኛ ናት የምንላት እናት፣ የኛ ነው የምንለው አባት ሲደባብቅ፣ safety ን ይሰጠኛል ብዬ የማስበው ሰው ጭራሽ ከአጠፋው ጋር ሲተባበር እነዚህ ልጆች ላይ የሚደርሰው አደጋ እና እንዳልኩሽ ደግሞ ራሱ crime ነው እንዲህ ካደረገ ሰው ጋር መተባበሩ ራሱ። እና ወዲያውኑ አደጋው ከደረሰ በኋላ ልጆቹን ወደ ሕክምና መውሰድ፣ ወደ therapy መውሰድ፣ ከዛ ደግሞ ያጠፋውን ወንጀለኛ ለሚመለከተው ክፍል ማስተላለፍ በጣም አስፈላጊ ነው።
መልካም። እንደዚህ አይነት ጥቃት የደረሰባቸው ልጆች ትንሽም ቢሆኑ ብዙ ጊዜ ጸባያቸው የመቀየርን ጨምሮ አንዳንድ ምልክቶች እናያለን። እንደዛ ከሆነ ምን እናድርግ? ምን አይነት ወጣ ያሉ ባህሪዎች ሊኖሩ ይችላሉ? መቼስ ነው ወደ ባለሙያ መሄድ ማሰብ ያለባቸው?
በጣም ጥሩ ጥያቄ ነው። ምክንያቱም ይሄንን ካላወቅን እንዲሁ ልናልፈው እንችላለን። እጭ ይህ ነገር ምናምን ተብሎ የማለፍ ሊመጣ ይችላል እና ምልክቶቹን ማወቅ ጥሩ ነው። አንዳንዴ ህጻናት ከሆኑ እዛ ቦታ ስነካቸው የመከልከል፣ አትንኩኝ የማለት፣ የህመም፣ ሴቶች ሲሸኑ ማቃጠል አላት፣ የተለያየ ህመሞች መምጣት እና ልጆቻችንን ሊነግሩን በማይችሉ ሰዓት እያገላበጥን ማየት ግዴታ ነው። የተጠራጠርነው ነገር ካለ ወደ ባለሙያ መውሰድ በጣም አስፈላጊ ነው። ከዛ በፊት ግን prevent ማድረግ ዋናው ሳይደርስ አውቆ እዛ ድረስ እንዳንደርስ ነው። እኛ እንግዲህ የምናወራው ነጋገረው እዛ ሳይደርስ ልጆቹንም ማስተማር እኛም ራሳችን መማር ነው። ከዛ ደግሞ ከፍ ሲሉ መጥተው ሲነግሩን እንመና። ይሄ በጣም ትልቅ ትልቁ አደጋ ነው፣ ልጆችን አለማመን። ሌላው ወጣ ያለ ባህሪ ላልሽው ህፃናት ሲሆኑ አሁን እንዳልኩሽ ነው። ከፍ ሲሉ ደግሞ ቤት ውስጥ ዘግቶ መቀመጥ ልጆች ያደርጋሉ እንደዛ። ከፍ ሲሉ ግን የባሰ አለማውራት፣ depression ውስጥ መግባት፣ ከዛ ሰው ጋር ወይ መሄድ አለመፈለግ። እኔ የሚገርምሽ ነገር የአንድ የነገረችኝ እናት አለ፣ የሆነ ቤተሰብ ቤት ልጆቹ ሊያድሩ ሲሄዱ አንዷ ልጅ እዛ ቤት አልሄድም እና ለወላጆቿ ትመጣና እኔ አልሄድም ማለት ስለማልፈልግ እሷ በቃ ዛሬ ቤት መሄድ አለባት በሉ ትላቸው ነበር። ይሄ ግን ምንም ነገር አልጫረባቸውም። ሌሎቹ ልጆች ያድራሉ። በኋላ ላይ እንዲያርጎ ሲደረስበት ለካ ለዚህ ነበረች ልጅ እምቢ የምትለው፣ ገባሽ? አንዱ sign ይሄ ነው። ለምዶ አልፈልግም የምትልበት ምክንያት አቁሞ መጠየቅ። በቃ እሷ ሰው ጋር መሄድ አትፈልግም፣ ቤቷን ትወዳለች ወይ እንደዚህ አድርጎ ብሎ ከመደምደም ለምንድን ነው የሚለው ነገር። አንዳንድ ጊዜ ደግሞ አሁን sleep over እዚህ ሀገር ትልቅ ነገር ነው አይደለም? ልጆቼን አልልክም ምናምን፣ ግን አበሻ ቤት ሲሆን በጣም comfortable ነን፣ እንልካለን። ግን የትም ቦታ ነው ያለው ይሄ ነገር፣ አበሻ አይልም፣ ፈረንጅ አይልም፣ ሌላ ኤዥያ አይልም፣ ምን አይልም፣ ሁሉ ጋር ነው ያለው። እና ልጆቻችንን ስንጠብቅ ከሁሉ ነው። ሌላው የሰው ልጅ ላይ ሲደርስ ዝም የማለት፣ ግን የራስ ላይ ሲደርስ ብቻ ኡኡ የማለት አጋጥሞኛል። በሰው ልጅ ላይ አውርና ልክ የራሳቸው ላይም እናንተ ላይ ሲያልደረሰበትም በምን ታውቃላችሁ? ይሄ ሰው እናንተ family ውስጥ ነው። ሲያጣሩ ያኔ ነው ወደ ፖሊስ የሚሄዱት። እንደዚህ አይነት ነገር ሌላው ላይ ሲደርስ እኔ ጋር አይደርስም ብሎ ማሰብ ሞኝነት። እዛ ውስጥ ያለ ሰው አንድ ሰው ካለ ሁሉንም ልጅ ነው ላይ የሚደርሰው። ስለዚህ እነዚህ ነገሮች እኛ ማስቆም እንደ ወላጅ ኃላፊነታችን ነው። ያንን ለማድረግ ግን እራሳችን ላይ እንደዚህ ማወቅ፣ ብዙ ሰው አያውቅም። By the way ብዙ ሰው እኔ ላይ ይደርሳል ብሎ አያስብም። የኔ ጉዳይ የኔ ችግር አይደለም ብሎ ነው የሚያስበው። ግን ቁጭ አድርጎ ልጆቹን ማስተማር መንገር አለበት። ልጆቹ ካወቁ ከፍ ሲሉ ራሳቸውን ይጠብቃሉ። ትክክል ያልሆነ ነገር እንደሆነ ያውቃሉ። ማንም ተጠግቶ በብር ሊያታልላቸው በስጦታ እንዳያታልላቸው already ነግረናቸዋል።
መልካም። በጣም የሚያሳዝነው ነገር በቅርብ እንዳልነው በአባት በዘመድ የሚጠቁ ልጆች በሚያሳዝን ሁኔታ አድገው ራሳቸው እስከሚናገሩና የተጀመረው ይሄ ነገር እኮ 2 ዓመት እያለው ነው፣ 3 ዓመት እያለው ነው ሲሉ ምን ያህል ልብ እንደሚሰብር፣ እንዴ ምን ያህል አይናቸው ቢሰወር ነው ብለሽ ስትጠይቂ ዞር ብለው ሲመለከቱ ከራሳቸው ከሰጡት excuse እንደ ብርሃን ገልጦ ይታያቸዋል። በዛ ሰዓት ግን ላለማመን ወይም denial ያደረጉት ነው እንጂ ሳያዩት ቀርቶ አይደለም sign ኡን። ለምን ያ ሰው በጣም የቤተ ክርስቲያን ሰው የሚባል ትልቅ ሰው የተከበረ በቃ ብዙ ጊዜ ስለ ነውር የሚያስወግድ፣ ኃጢአትን ከሱ በላይ አውጋዥ ስላልሆነ ነው። እና በዚህ በልጆቻችን ላይ ማንንም ማመን እንዳሌለብን ነው የሚያሳየው። እና እንደዚህ ስንል ደግሞ ሰዎችንም ማስፈራራት ስለሚሆንብን እስቲ ከእውቀት አንጻር ስናየው ምን ይመስልሻል በዚህ ላይ?
ምን የሚባል አለ መሰለሽ፣ እኛ አሁን እኔ nursing instructor ም ስለሆንኩኝ ስናስተምር ምን እንላለን? ሁሉ ቦታ ላይ ይሄ universal precaution የምንላቸው አሉ። እንደ gloves ማድረግ አለብሽ ከሁሉ ሰው ጋር፣ ምክንያቱም ሁሉ ሰው ላይ ያለውን ነገር አታውቂውም። ስለዚህ ለሁሉ ሁሉን ሰው እኩል ነው treat የምታደርጊው gloves በማድረግ ማለት ነው። ራስሽንም ትጠብቂያለሽ፣ patient ኡንም ትጠብቂያለሽ። አሁንም እኔ የምለው እሱን ነው። ሁሉን ሰው መጠራጠር ሳይሆን ማየት፣ አታውቂውም ውስጡ ያለውን ነገር። ስለዚህ ልጆችሽን መንከባከብ ነው። በቃ ልጆችሽን መጠበቅ ማለት ነው። ሁሉ ሰው ጋር በፍርሃት ትሆኛለሽ አይደለም፣ ግን የምታደርጊው በገደብ ይሆናል። Boundaries ይኖሩሻል ለምታደርጊው ነገር። ልጆችሽ ከማን ጋር ነው የሚውሉት? ከአንቺ ጋር መጥተው እንዲያወሩሽ ማድረግ በጣም አስፈላጊ ነው።
መልካም። ብዙ ጊዜ sexual abuse ሲባል ሴቶች ላይ ነው የምናተኩረው። እርግጥ ነው በብዛት ጥናቱ የሚያሳየው ያንን ነው። ነገር ግን ከሚያሳዝነው አንጻር አንድ እናት እንደ አጋጣሚ የነገረችኝ ሰሞኑን ነበረ። ከኢትዮጵያ በደንብ እንኳን የማታውቀውን ባል አግብታ መጥታ የ1 ዓመት ተኩል ልጇን እንዲህ አይነት abuse ሲደርስበት excuse በ excuse እየሰጠች ምናልባት ዳይፐሩ ስላልተቀየረ ነው። ከዚች እናት ምን መማር አለብን ብለሽ ታስቢያለሽ? ምን ብታውቅ በዛ ሰዓት ቶሎ ለህግ ታበቃው ነበር? አሁን የተባለው ወንጀለኛ ቨርጂኒያ ውስጥ እንደፈለገ እየኖረ ነው፣ ከተማ ቀይሮ። ይሄኔ single mom ኦችን target አድርጎ ሊያገባ ይችላል። በጣም የቤተ ክርስቲያን ሰው ነው፣ ገዳማት ለገዳማት የሚዞር ነው። ስትነግረኝ ያስደነግጣል። ይሄ አሁን እቺ እናት ቀድማ ማወቅ ያለባት ነገር ምንድን ነው? በዛውም single mom ኦች ሆነው በጣም የዋህ አሉ፣ ትንንሽ ልጆች የያዙ፣ ልጆች የሚወዱ የሚመስሉ ወንዶች አሉና ምን አይነት sign ኦችና ምን አይነት ጥንቃቄዎች ያድርጉ?
ባሏ ነው፣ አግብታለች። ገና እንዳገባች ልጅቷን የማታውቀውን ባል ይዛ መታለች ብለሻል። እና ያው ባሏ ነው፣ ግን still ልጁ ላይ sign አይታለች። የ diaper rash ነው እያለች ዝም ብላ፣ ግን ያን ጊዜ ወዲያውኑ ወደ ሐኪም ቤት፣ ከዛ ያውቁታል፣ ይነግሯታል፣ ይህ ነገር ምንድን ነው ብለው right away፣ በኋላ ላይ አድሮ ሳይሆን። እና ውስጣችንን ማመን ያስፈልገናል። እንደ ወላጅ፣ በተለይ እንደ እናት ውስጣችንን ማመንና እንደዛ አይነት ነገር ወስዶ ማሳየት በጣም አስፈላጊ ነው። እንግዲህ በተለያየ ነገር ዝም ብላለች። አሁን ደግሞ እሱ እየቀጠለ ነው ያለው ማንም ሳያውቅ፣ በቤተ ክርስቲያን ሽፋን፣ በ mosque ም ሊሆን ይችላል። የሀገር ሽማግሌ ነው፣ አስታራቂ ነው፣ ልጆች ይወዳል ምናምን በመባል መታወር አለ። እንደሱ አይደለም። እኛ ብቻ ነን ለልጆቻችን የምንሆን፣ እኛ ብቻ ነን የልጆቻችን ጠባቂዎች። አንዳንድ ጊዜ ልጆቻችንን ሃይማኖት ተቋም እንዲያሳድግልን እንፈልጋለን። ስነ ስርዓት እንዲያስይዝልን እንፈልጋለን። እዛ እንልካለን። እሱ በጣም አስፈላጊ ነው። ግን እኛ ነን የመጀመሪያ አስተማሪዎች፣ እኛ ነን የመጀመሪያ ጠባቂዎች። እዛ ሲሄዱ ተምረው እንዲመጡ ነው እንጂ ልጆቻችንን እንዲያሳድግልን አይደለም። Single mom ያልሽው ደግሞ በጣም ትክክል ነው። እንደ ጓደኛ ሆኖ፣ እንደ ደጋፊ ሆኖ፣ ለልጆቹ እንደ mentor ሆኖ ሊገባ ይችላል። እና በጣም ጥንቃቄ ያስፈልጋል። ልጆቻችን ጋር የምናመጣውን ሰው ማን ነው? እኔ ልጆቻችን ጋር የምናመጣው ሰው በጣም ጥንቃቄ ማድረግ አለብን። ራሳቸውን ሳይችሉ፣ ራሳቸውን በደንብ ሳያውቁ፣ ሊነግሩን በማይችሉበት ሰዓት አምነው ትልቅ ሰው ቤታችን ስናስገባ፣ እኛ ደግሞ ያንን ሰው ስንወድ ስናምን ሲያዩ እነሱ ማመን መውደድ ይጀምራሉ። ከዛ በኋላ ያ ሰው ቢጎዳቸው እንኳን እናቴን ይጎዳታል፣ እናቴ ደስተኛ ሆና አሁን አይቻታለሁ፣ ለምን ይህንን ነግሬ እለያያታለሁ ብለው ደግሞ ዝም ብለው ሊኖሩ ይችላሉ። ስለዚህ እንደነዚህ አይነት ነገሮችን ታሳቢ ማድረግ ያስፈልጋል። ኢትዮጵያ ውስጥ ለምሳሌ tutoring የሚያደርጉ ሰዎች ቤት ውስጥ ትተውት እየሄዱ ሴት ልጆች ካላቸው ወንዱ ሲመጣ ነው እየፈሩ የሚጠብቁት። ወንዱ ግን መጥቶ ወንዱ ልጃቸውን በሚአስተምርበት ጊዜ አይፈሩም። ግን በኋላ ላይ እንደዚህ አይነት ነገር ደረሰ ይላሉ። እና እንደዚህ ሲመጡ ሴቱንም ሆነ ወንዱን እዛ ቁጭ ብለው መጠበቅ ያስፈልጋል። ሁሉን ሰው በጥርጣሬ መያዝ ሳይሆን ጥንቃቄ ማድረግ።
መልካም። ወደ ሌላ እንትን ውስጥ ከመግባታችን በፊት በዚህ ዙሪያ ላይ በተለይ ደግሞ እናቶች እንዲህ አይነት ነገር ሲያነሱ ወንዶቹም panic የሆኑና አደጋ የሚፈጥሩበት ነገር አለ። ለምሳሌ ይቺ እናት የነገረችኝ በወቅቱ ባውቅ ኖሮ ፖሊስ እደውል ነበረ። ፖሊስ ብደውል ደግሞ ሁኔታውን የዛን ጊዜ ዞር ብዬ ሳስበው የሚገለኝ ሁሉ ይመስለኛል ሳስበው። ስለዚህ ከ safety አንጻር ምንድን ነው እናቶች ማወቅ ያለባቸው?
በውጭ ሀገር ውስጥ እንደዚህ አይነት ነገር ሲያዩ ሐኪም ቤት መውሰድ ነው። ከዛ ሐኪም ቤቱ ሪፖርቱን ምኑን ያደርገዋል፣ ሪፖርት ያደርጋሉ። እነሱ follow up አድርገው ይይዙታል በሚያዝበት መንገድ። ትምህርት ቤት ውስጥ እንደዛ በትምህርት ቤት በኩል ሁሉ መጥተው ይይዛሉ። Right away እንዲህ አረግሃለሁ እንዲህ አረግሃለሁ ከማለት ያዩትን ነገር ሪፖርት ማድረግ፣ ከዛ በትክክለኛው መንገድ መጥተው የሚደረገውን ያደርጋሉ። እና ይህንን ማወቁ በጣም ትክክል ነው። አንዳንድ ጊዜ ራሱ ጥፋቱን ለመሸፈን እንደዚህ ለማድረግ አደጋ ሊያደርግ ይችላል። ነፍስ እስከ ማጥፋት ድረስ ሊደርስ ይችላል። ስለዚህ ሪፖርት ማድረግ፣ እዛ investigate ለሚያደርጉት መተው።
መልካም። እዚህ ላይ በተጨማሪ እኔ mention ማድረግ የምፈልገው ወዲያው ሪፖርት ማድረጉ ይጠቅማል። በዛ ሰዓት ባይታወቅ እንኳን ሪፖርት መኖሩ ወደፊት ሲገለጥ ልጆቹ አፍ አውጥተው እንኳን ሲናገሩ በወቅቱ ሪፖርት ተደርጎ ነበር በሚል ቀላል ያደርገዋል ብዬ ነው የማስበው። እዚህ ላይ በተጨማሪ ሁልጊዜ አንቺም የምትናገሪውና መጽሐፍሽም ላይ የተናገርሽው ከልጆቻችን ጋር መጣበቅ ያለብን ሁኔታ አለ እያልሽ በተደጋጋሚ የምትናገሪው ነገር አለና ዛሬም ስለሱ ትንሽ ሰፋ አድርገሽ ብትነግሪኝ ደስ ይለኛል። ምን ማለትሽ ነው ያንን ስትይ?
እንግዲህ በጣም ቁልፍ ነገር ነው ያነሳሽው። ይሄ ሁሉ ለምናደርገው ነገር ዋናው ከልጆቻችን ጋር ያለን ትስስር በጣም ዋና ነው። ዋና ዋና ነገር ነው። ከልጅነት ጀምሮ፣ ከእናት ሆድ ነው የሚጀምረው። ከማጥቢያ እድሜ ጀምሮ ከ1 ዓመት እስከ 3 ዓመት፣ ከ3፣ ከ6፣ ከ7 የሚለው እድሜ አለ። እንደ brain development ኣቸው ከእነሱ ጋር ያለንን ትስስር ማዳበር አለብን። በጣም ትንንሽ እያሉ አብረናቸው ጊዜ በማጥፋት፣ ወርደን እኩል በመጫወት፣ በማዳመጥ ልጆቻችንን። ሌላ ደግሞ እሰማሃለሁ፣ አዳምጥሃለሁ፣ እወድሃለሁ፣ you matter፣ ይሄ ስላረግሽ ይሄን ስላረክ አይደለም፣ just you are ልጄ ስለሆንሽ የሚለውን እንደዚህ አይነት ትስስሩን ማድረግ አለብን። ልጆቻችን እንደምናያቸው፣ እንደምንሰማቸው፣ እኛ ውስጥ ትልቅ ቦታ እንዳላቸው ካወቁ ይህ ትስስር ነው። በቃ የልብ ለልብ ትስስር፣ አብረን ተረት ለልጆቻችን ማውራት፣ እየደባበስን አጠገባችን አድርገን የምንጫወተው፣ ማዳመጥ፣ አብሮ መብላት፣ ቁጭ ብሎ በቀን አንዴ ቢያንስ ከልጆቻችን ጋር አብረን እንደ family መብላት አለብን። እንደዛ ላይ የልጆቻችን ለውጥ እናያለን። እንደዚህ አሁን እንዳወራነው አይነት sexual ደርሶበት depressed ቢሆን አብረን በምንበላ ሰዓት ለውጡን እናያለን። ግን እንዲህ ቁጭ ብለን ጊዜ ከሌለን፣ ያም ያም ምግቡን እየያዘ በየቦታው የሚሄድ ከሆነ ለውጣቸውን እንኳን የማያ ጊዜ የለን። ለውጣቸውን ማየት የምንችለው አብረን ስንበላ፣ communicate በማድረግ፣ ስሜታቸውን በማዳመጥ፣ የልጆቻችንን ዛሬ ምን ሆነሻል፣ ምን ሆነሃል እያልን በመነጋገር፣ at the same time ገደብ እያስተማርን ማለት ነው። ዲሲፕሊን እያስያዝን፣ አቅጣጫ እያስያዝን የያዝነው ልጅ እኛ ጋር ተመልሶ ይመጣል። ሌላ ሰው ጋር ፍቅር ፈልጎ ከሌላ ሰው ጋር ሚስጥረኛ አይሆንም። ሌላ ሰው አያታለውም። ከኛ ጋር ሙሉ ፍቅር አለዋ፣ ገብቷል ያ ሁሉ ፍቅር ልጁ ጋር፣ ልጅቷ ጋር። ስለዚህ ወደኛ ይመጣሉ።
መልካም። ስለ ወጣቶች አንስተሻል እና አሁን እንደ ፋሽን የተያዘ ነገር አለ። ይሄ ባህልን፣ ወግን፣ ሃይማኖትን የማስቀረት የሚመስል trend አለ። ባህሉን ስበሩት፣ በውስጡ ማር የሚመስል ነገር ያለው ግን የተለባበሰ የሚመስል ወጣቱን high የሚያደርገው ንግግር አለ። በኋላ ውስጡን ግን አንድ ባህል የሌለው፣ ሃይማኖት የሌለው ማህበረሰብ፣ የምንኖርበትን ማህበረሰብ እናየዋለን። ገደብ የለውም። ልጆች ደግሞ በዛ እድሜ እንደ ስፖንጅ ናቸው። ከነሱ የተሻለ ሰው ሲናገረው ሲሰሙ ልክ መሆን አለበት ብለው የሚቀበሉበት ሁኔታ አለና እንደ ይሄን የሚሰሙ ወጣቶች ምን ማወቅ መንቃት አለባቸው ብለሽ ታስቢያለሽ?
እኔ ዞሬ ዞሬ ወላጅ ጋር ነው የሚሄደው። ያሳደግሽው ልጅ ነው ምን አይነት ልጅ ነው በኋላ ላይ የሚሰማውንም የማይሰማውንም የሚጠበቅና ከምንሰማው ከምናየው ልጆቻችን መቆጠብ እንዳለባቸው ማስተማር አለብን። ልጆቻችንን በ value፣ በሃይማኖታችን በምናምነው ማስተማር አለብን። ለዛም ትልቅ communication ነው መኖር ያለበት። እኛ ያላስተማርናቸውን፣ እኛ ያላሳየናቸውን ውጪ ያስተምርልናል፣ ይቀበልልናል። በአንዴ ነው የሚቀበልልን። ተቀብሎ የራሱን ያስተምርልናል። ምክንያቱም እኛ ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ነው መርሃችሁ፣ የኑሮ መርህ የሚለው በሃይማኖታችን በባህላችን ካላስተማርናቸው፣ ካላነጽናቸው የሚቀበል፣ አጨብጭቦ የሚቀበል ውጪ አለ። በቃ እሱ የታወቀ ነው። ስለዚህ ልጆቻችንን እኛ ቤት ውስጥ ማስተማር አለብን። ወጣት ላይ እንኳን ትንሽ ፈንገጥ ቢል ተመልሶ ነው የሚመጣው። ምክንያቱም ያ የተተከለ ስር አለ፣ የተተከለ ዘር አለ፣ ልጁን ይይዘዋል። ስለዚህ ልጆቻችንን ማስተማር የኛ ኃላፊነት።
አንድ እዚህ ላይ እንደው መጨመር የምፈልገው አንድ ጊዜ documentary እየተመለከትኩኝ ህፃናቶችን እንደዚህ abuse የሚያደርግ አሰልጣኝ ነው፣ የስፖርት አሰልጣኝ ነው። ወንድ ትንንሽ ልጆችን ነው እንደዚህ sexually abuse የሚያደርገው እና ወንዶቹ እንዴት ነው የምትመርጣቸው? ለምን ሁሉንም abuse አላረካቸውም? ትንንሽ ወንዶችን ስትመርጥ እንዴት ነው የምትመርጣቸው? ሲል አባት የሞተባቸውን በተለይ ለምን protect የሚያደርጋቸው ሰው የለም ብለው የሚያስቡትን፣ ይጣላኛል ብለው የሚያስቡትን እና በተለየ ሁኔታ እናቶች ጥንቃቄ ማድረግ አለባቸው። ልጆቻቸውን ብቻቸውን የሚያሳድጉ እናቶች ብዙ ፈተናን ያለባቸውና ሰዎችን የበለጠ እነሱም የአባትም የእናትም role ስላለባቸው ጥንቃቄ ያድርጉ ብዬ ነው የማስበው። ተጨማሪ ካለሽ ደስ ይለኛል በዚህ ላይ።
ልጆቹ በተለይ ወንዶቹ ከፍ ሲሉ የወንድ role model ይፈልጋሉ፣ አብሮ ኳስ መጫወት ይፈልጋሉ፣ እንደዚህ አይነት ነገሮች ይፈልጋሉ እና ጥሩ mentor ቢኖራቸው ይባላል። ግን ያንን mentor ስንፈቅድ በጣም ጥንቃቄ ማድረግ ያስፈልጋል። እንዳልሽው ነው፣ ሰው አይቀመስም ተብሏል እና የራሳችንን ጥንቃቄ በጣም ማድረግ ይኖርብናል። በተለይ አሁን ባነሳነው ላይ አባት ከሌለ እናቶች በጣም አይናቸውን ከፍተው መጠበቅ አለባቸው ልጆቻቸውን። በጣም ከባድ ነው። ይሄ reality ነው፣ ያሳዝናል። ግን ልጆቻችንን መጠበቅ አለብን። ደግሞ ይቻላል። በፍርሃት ሳይሆን በእውቀት ማድረግ ነው። ይሄ እውቀቱ ደግሞ እየተወራ ነው፣ መጽሐፎች አሉ፣ ብዙ ነገር እያለ ነው። ስለዚህ ጊዜ ሰጥቶ ማድረግ ነው። ሲደርስብን ብቻ አይደለም፣ ሳይደርስ ብልህ ከሰው ይማራል ይባላል። ይኸው ዶክመንተሪዎች እየተደረጉ ነው፣ እየታለ ስለሆነ መማርና መጠበቅ።
መልካም። ይሄንን የሚሰሙ እናቶች already abuse የሆኑ፣ already እንዲህ አይነት መከራ ችግር የደረሰባቸው ልጆች ከዛ በኋላ እንደ ልዩ ነገር የማየት ሁኔታ አለ። ምን ትያለሽ በዚህ ላይ? እንዴት treat ያርጓቸው? እንዴት ሲንከባከቧቸው?
Under age ልጅ እንደዚህ ከደረሰበት መጀመሪያ መጥተው ሲነግሩን ማመን፣ አው ተደርጓል፣ የአንተ ጥፋት እንዳልሆነ፣ የልጁ ወይም የልጅቷ ጥፋት እንዳልሆነ መንገር። ምክንያቱም የሚያጠቁ ሰዎች ልጆቹን ነው እንደ ጥፋተኛ አድርገው የሚያደርጓቸው። አንቺ እንዲህ ሆነሽ ባትመጪ ኖሮ፣ እንደዚህ አይነት ቀሚስ ባትለብሺ ኖሮ፣ ወይም ወንዱ እንዲህ ባታደርግ ኖሮ፣ አንተ እኮ እንዲህ ስላደረግክ ነው። ልጆቹ ደግሞ ህፃናቶች ናቸው እኮ፣ ልጆች ናቸው፣ ገና አድገው እንትን አላሉም እና ራሳቸው ውስጥ እኔ ነኝ እኮ እንደዚህ ያደረግኩት ብለው እንዲሰማቸው ያደርጋሉ። Shame እንዲሰማቸው። ይሄኔ ልጆቹ መጥተው አይነግሩንም። ያ shame already አለ። መጥተው ግን ሲነግሩን እንመናቸው። ከዛ በኋላ ግን ወደ counseling መውሰድ በጣም አስፈላጊ ነው። ይሄ trauma ነው፣ ትልቅ trauma ነው። ወላጆቹ ራሳቸው ያስፈልጋቸዋል። ልጁን ደግሞ በተለየ ወይ ልጅቷን በተለየ ነገር ማየቱ ራሱ በጣም የተሳሳተ ነገር።
መልካም፣ እጅግ በጣም አስተማሪና አንቂ ቆይታ ነበረ። ሌላውን ግን በጣም በዝርዝር በዝርዝር እዚህ ውስጥ ያገኙታል። እውነት ለመናገር እያንዳንዱ ወላጅ ሊኖረው ይገባል ብዬ ነው የማስበው። ክርስቲያን የሆነ ሁሉ ቤቱ መጽሐፍ ቅዱስ እንዳለ ሁሉ ወላጅ የሆነ በሙሉ የልጆች አስተዳደግ የሚል መጽሐፍ ሊኖረው ይገባል ብዬ ነው የማስበው። እኔ ለምሳሌ ብዙ ነገር አውቃለሁ ብዬ የማስብ ሰው ነበርኩኝ። አይ ይሄ እንደዚህ አይደለ፣ ይሄ እንደዚህ አይደለ ትያለሽ። ነገር ግን ምናልባት ትንሽ ሆነው በአንቺ ቁጥጥር ስር ሆነው ልታቂ ትችያለሽ። Challenge ሊያደርጉሽ ሲጀምሩ ግን የምትገቢበት እስኪጠፋብሽ ድረስ ግራ ልትጋቢ ትችያለሽ። ለምን እነሱም አያውቁትም፣ እንኳን አንቺ እነሱ የሚያደርጉትን አያውቁትም። ከሆርሞን ጋር የሚመጣ ግጭት አለ። ሱስ ውስጥ ሊገቡ ይችላሉ። ጓደኞቻቸው ጋር ድራማ አለ፣ depression አለ። እሱ ሁሉ stage የሚያልፉላ አይመስልም። ነገር ግን በዚህ መጽሐፍ መጽናናት ይቻላል ብዬ ነው የማስበው። ያልፋል። ሁሉም እናቶች የሚያልፉት ነገር ነው። ለራሳችን ስንል ይሄንን order ማድረግ አለብን። እርግጥ ነው በጣም ብዙ ኮፒዎች ተሽጠዋል። ድጋሚም print እንዳደረግሽ አውቃለሁ። That's how good it is ብዬ ነው የምነግራችሁ። እና እኔ ወላጅ አይደለም የምትሉ ሰዎች ወላጅ ለሆኑ እየገዛችሁ ስጦታ ስጡ። በጣም ቆንጆ። እንዲያውም አራስ ቤት ስትሄዱ ይሄንን መጽሐፍ እየያዛችሁ ስጦታ ሂዱ ለማለት ነው እኔ የምፈልገው። እና ተጨማሪ የት እንደሚያገኙት መጽሐፉንና ያላነሳነው ነገር ካለ ደግሞ በዚህ ዙሪያ ላይ ብትጨምሪ እላለሁ። በእኔ በኩል ግን ጥያቄን ጨርሻለሁ። ሳርዬ።
Thank you so much ኪድዬ፣ ሁሌ ለምታነሺው በጣም ቁም ነገር ለሆነ ነገር፣ ወላጆች የሚያነቃ፣ ቤተሰብ የሚያነቃ ነገር ስለምታቀርቢ በዚህ አጋጣሚ በጣም አመሰግንሻለሁ። እና ሁሉን ብዙ ነገር አንስተናል። አሁን አንዱን part ነው ያነሳነው፣ ልጆቻችንን መጠበቅ ያሉብን ነገሮች ብዙ ሰዎች focus የማያደርጉት፣ በተለይ እኛ society ውስጥ አናወራውም። እኔ ዛሬ 5 ዓመት ሳወራው የማይነካ ነገር ነካሽ ያሉኝ ልጆች አሉ። ግን የማይነካ አይደለም፣ መደረግ ያለበት ነገር ነው እና አንዱ ነው እሱ። ብዙ ነገሮች አሉ ልጆቻችን ላይ ማሳደር ያለብን፣ ግን ከሁሉ በላይ connect ማድረግ ነው ከልጆቻችን ጋር ትስስር፣ ከልጆቻችን ጋር አብረን ጊዜ ማሳለፍ፣ ልጆቻችንን ማወቅ፣ እነሱ እንዲያውቁን ማድረግ፣ ህይወታቸው ውስጥ መኖር፣ ይሄ ከሁሉ ነገር ይታደገናል እና ከልጆቻችን ጋር ጥሩ ትስስር ይኑረን። ልጆቻችንን አይናችንን ገልጠን እንጠብቅ። የወላጅ ሚና እንግዲህ መንከባከብ፣ structure ማስያዝ ነው። መንከባከብ ውስጥ በጣም ብዙ ነገር አለና ያንን እናድርግ እላለሁኝ። መጽሐፌ የሚገኘው ኢትዮጵያ ጃፋር መጽሐፍት ቤት ይገኛል። ለገሃር ጋ ያለው ሌላ ራዕይ መጽሐፍት ቤት ይገኛል። ከዛ ደግሞ ስልክ ቁጥር ከታች እናደርግላቸዋለን። ውጪ የምትኖሩ ሰዎች እኔ ጋር እየደወላችሁ እልካለሁኝ። አማዞን ላይ የለም ለጊዜው፣ ወደፊት ይኖራል።
መልካም፣ በጣም ነው የማመሰግነው። እኔም ደግሞ በተጨማሪ ቲክታኳን፣ የዩቱብ account ቷን እንዲሁም ስልኳን pin አደርግላችኋለሁ። እንዲሁም description box ውስጥ አስቀምጣለሁኝ። ቢያንስ ቢያንስ እናግዛት።
አያገባኝም የሚለው ከዚህ ላይ መቆም አለበት። እንደገና ልጆቻችሁን እንዲያድርጉ፣ የእኔ ልጆች ይኸው ቁም ነገር ላይ ደርሰውልኛል፣ ከልምዴ ነው የምነግራችሁ፣ ከእውቀቴ ነው የምነግራችሁ፣ ከስራዬ ነው የምነግራችሁ የሚለው ስለ ሀገራችን የሚያስጨንቀን፣ ስለ ትውልዱ የሚያስጨንቀን መፍትሄው ልጆች ላይ መስራት ነው፣ እናቶች ላይ መስራት ነው። ልጆች ላይ ለመስራት እናቶች መፈወስ አለባቸው። ስለዚህ ለዛ ደግሞ መድኃኒቱ የሳርዬን መከተል ያስፈልጋል። ተመልካቾቻችን እንግዲህ እናንተም ዛሬ በተነጋገርነው ነገር ላይ እርግጥ ነው ልብ ይሰብራል፣ ያስጨንቃል። በባለፈውም comment ላይ እኔም በልጅነቴ እንደዚህ ሆኜ እስከ ዛሬ ለማንም አልተነፈስኩትም ብለህ የጻፍክልኝ አለ። እጅግ በጣም ነው ያዘንኩት ይሄንን comment ሳነብ። አንዷም ሴት እንደዛው እኔም በሴት የደረሰብኝ ነገር አለ እዛው comment ስር። አይዟችሁ፣ ብቻችሁን አይደላችሁም፣ የሚረዳችሁ በጣም ብዙ ነው። በዚህ ሁኔታ ላይ ደግሞ ያላችሁ እናቶች ውጡ፣ ሌሎቹን አስተምሩ። በእኔ ይብቃ ማለት ነው አገርን የሚያሳድገው። Victim የሆናችሁ ወጣቶች ኑ፣ ፊታችሁን ቢሆን ተሸፍኖ ታሪካችሁን አካፍሉ። ሌሎች እናቶች እንዲነቁ ያደርጋል። Shame መደራረጉም ያኔ ነው የሚቆመው ሰው ሲረዳ ለማለት ፈልጋለሁኝ። ሀሳብ አስተያየታችሁን በዚህ ዙሪያ ያስቀምጡልን። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩን።